ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምናመሻችሁ። አሁን ደግሞ ወደ ሰዓቱ የቢዝነስ ዘገባዎች ነው የምናመራው። ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። ከዘገባው ጋር ሀብታሙ ተፈራ አብሬያችሁ ቆይታ አደርጋለሁ። ወደ መጀመሪያው መረጃ አመራለሁ። የኢንዱስትሪ ፓርኮች ልማት ኮርፖሬሽን Invest for Employment ከተሰኘ የጀርመን ድርጅት ጋር ለንጹህ የመጠጥ ውሃ ፕሮጀክት የሚውል የ1.2 ሚሊዮን ዩሮ የድጋፍ ስምምነት በሐዋሳ ከተማ ተፈራረመ። ስምምነቱን የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ አቶ አክሊሉ ታደሰና የጀርመኑ Invest for Employment ዳይሬክተር ስቴፈን ኩል ተፈራርመዋል። ስምምነቱን በሐዋሳ ኢንዱስትሪ ፓርክ ያለውን የንጹህ መጠጥ ውሃ አቅርቦት ችግር ለመፍታት ተግባራዊ የሚደረግ ነው። በ1 ዓመት ከ6 ወር ጊዜ ውስጥ ይጠናቀቃል የተባለው የሐዋሳ ኢንዱስትሪ ፓርኮች የንጹህ መጠጥ ውሃ ፕሮጀክት ባለፉት ጊዜያት የነበረውን የውሃ አቅርቦት ችግር በመፍታት ኢንቨስትመንትን ለመሳብ የሚያግዝ መሆኑን የኢንዱስትሪ ፓርክ ልማት ኮርፖሬሽን ዋና ስራ አስፈጻሚ አቶ አክሊሉ ታደሰ ተናግረዋል።
የሐዋሳ ኢንዱስትሪ ፓርክ በአጠቃላይ 60 ሺህ ሰራተኞችን እንዲይዝ ተደርጎ፣ በ full capacity እንዲይዝ ተደርጎ ዲዛይን የተደረገ ትልቅ የኢንቨስትመንት facility ነው። ስለዚህ ለዛም የሚያግዝ ነው የሚሆነው። So ሲጠናቀቅ፣ ይሄ ፕሮጀክት በሚጠናቀቅበት ወቅት፣ የውሃ ፕሮጀክቱ በሚጠናቀቅበት ወቅት ለእነኚህ 24 ሺህ ሰራተኞቻችን ጨምሮ እና በፓርክ ውስጥ ላሉ ኢንቨስትመንቶች በአጠቃላይ ንጹህ የመጠጥ ውሃ የሚያገኙበትና ኢንቨስትመንቱ የሚቀላጠፍበት እድል የሚመቻች ይሆናል ማለት ነው። ይሄ ስራ ፕሮጀክቱ ተጀምሮ የሚጠናቀቀው በአመት ከ6 ወር ነው።
ሪፖርተራችን አስረሰው ወገሼ እንደዘገበው የጀርመን መንግስት በኢትዮጵያ በተለያዩ ዘርፎች ድጋፍ እያደረገ ነው ያሉት የ Investment for Employment ዳይሬክተር ስቴፈን ኩል ፕሮጀክቱ በፓርኩ ባሉ ችግሮች በመቅረፍ ለዜጎች ቋሚ የስራ ዕድል ለመፍጠር ያግዛል ብለዋል።
We signed today is a contract, a grant contract with IPDC for an investment in a potable water and filtration system.
ከኢንዱስትሪ ፓርኮች ልማት ኮርፖሬሽን ጋር የተፈራረምነው ስምምነት በፓርክ ውስጥ ንጹህ የመጠጥ ውሃ በማቅረብ ኢንቨስትመንትን ለመሳብና አሁን ያሉትን 24 ሺህ ሰራተኞች ጨምሮ ለብዙዎች ቋሚ የስራ ዕድል ለመፍጠር ያግዛል።
And this investment is going to help create new jobs, sustain existing jobs, and to improve the working conditions.
ማህበራዊ ትስስር ገጾች በአግባቡ ለሚጠቀምባቸው ዘርፈ ብዙ ጠቀሜታ እንዳላቸው አያጠራጥርም። እነዚህን ጥቅሞች የተረዱ ብዙዎች ተሞክሯቸውን ለሌሎች በማጋራት ህብረተሰቡን ጠቅመው ህይወታቸውን መቀየር ችለዋል። ሪፖርተራችን ኤዶም አማረ በዘርፉ ተሰማርተው ውጤታማ የሆኑ ወጣቶችን ተሞክሮ በሚከተለው ዘገባ ታስቃኘናለች።
አሁን አሁን ማህበራዊ የትስስር ገጾችን ተጠቅመው ተሞክሯቸውን ለሌሎች በማጋራት ህይወታቸውን የሚቀይሩ ወጣቶች ቁጥር እየተበራከተ ይገኛል። ወጣቶቹ ቴክኖሎጂውን ለበጎ ዓላማ በመጠቀም ብዙዎች ጋር መድረስ እንደሚቻል ይናገራሉ።
የዛሬ 2 ዓመት አካባቢ ማትሪክ 12ኛ ክፍል ተፈትኜ ጨርሼ በነበረኝ free time ነበር የተቀላቀልኩት። ሁላችንም ስልካችን እጃችን ላይ ነው እና እንደፈለግን ልንጠቀምበት እንችላለን። አንዳንድ ሰው ካርድ እየሞላ ብሩን ሊጨርስበት ይችላል። አንዳንድ ሰው ደግሞ እንደገና ወደ ቢዝነስ ገብቶ የተሻለ ነገር ሊሰራበት ይችላል። እና እኔ social media time ኤን ከሚወስድብኝና ጊዜን ከሚያሳጣኝ ለምን በሱ አልጠቀምም ብዬ አሰብኩኝና በዛ አጋጣሚ ነው እንግዲህ ወደ ስራ የቀየርኩት social media ውን።
Social media ን የጀመርኩትኝ ያው በራሴ ተሞክሮ ተነሳስቼ ነው። ወደ 83 ኪሎ ነበርኩኝ። በጣም ክብደት ጨምሬ ነበረ። ከዛ ክብደት ቀነስኩኝ፣ 26 ኪሎ ቀነስኩኝ። ያንን የቀነስኩትን የኪሎ journey ን ማካፈል ጀመርኩ። Social media ላይ፣ ቲክቶክ ላይ የወጣሁኝ guidance መስጠት ጀመርኩኝ። ያው social media ላይ፣ ቲክቶክ ላይ experience ኤን share ማድረግ ጀመርኩ። በዛ ነው የጀመርኩትኝ ስጀምር።
የማህበራዊ ትስስር ገጾች ኃይል አላቸው የሚሉት ወጣቶቹ ቴክኖሎጂውን በመጠቀም ራስን መቀየር እንደሚቻልም ይገልጻሉ።
ዲግሪ ማስተርስም ተምሬ ስራ አጥ ነበርኩኝ። የሆነ time ላይ ስራ አጥቼ ልጅ እያሳደግኩ ቤት ውስጥ ቁጭ ያልኩኝ እናት ነበርኩኝ። ግን social media ላይ እንደዚህ experience ኤን እንደነገርኩሽ ቅድም share ማድረግ ስጀምር፣ ሰዎች እኔ ጋር follow ማግኘት ስጀምር፣ ለምን ይህንን page ን ወደ business page አልቀይረውም ብዬ ወደ ቢዝነስ ነው ያመጣሁትኝ። ለእኔ ራሱ ከስራ አጥነት ወደ ስራ እንዳገኝ ለራሴ ራሱ ረድቶኛል። ቁጭ ብለን ቲክቶክን ወይ ደግሞ ኢንስታግራምን ከማየት ይልቅ ለስራ ብናውለው በጣም platform ኡ ቆንጆ ነው። ሰዎችን ማግኘት እንችላለን፣ መተዋወቅ እንችላለን፣ ራሳችንን ማሳደግ እንችላለን። ያው አሁን ላይ መስራት ያለብን social media ላይ ነው እንደውም።
በማህበራዊ የትስስር ገጾች የሚደረግ ግብይት ፈላጊና ተፈላጊን በማገናኘት ቀላልና ቀልጣፋ አገልግሎት መስጠት እንደሚያስችልም ይጠቅሳሉ።
እቃው አይደለም የጠፋው፣ ገዢም አይደለም የጠፋው፣ ያንን እቃ ገዢው ጋር የሚያደርስ ሰው ነው የጠፋው። እና ያንን እቃ ደግሞ ገዢው ጋር የሚደርሰው ወይ የሆነ ሰው ሊያየው ይገባል እቃውን ለመግዛት።
እና በ social media ው ደግሞ በደንብ ብዙ ተደራሽነት ይኖረዋል።
ወጣቶቹ አሁን ላይ በማህበራዊ ትስስር ገጾች ላይ ግብይት በማካሄድ የራሳቸውን ሱቅ መክፈት እንደቻሉም ይናገራሉ።
የራሴን ሱቅ ከፍቼ የተለያዩ የውበት እቃዎችን፣ አብዛኛው የሴት እቃ ነው የኔ፣ ለሴቶቹ በማቅረብ ላይ ነው እንግዲህ።
ስነሳ መጀመሪያ ላይ like social media ላይ በ delivery ነበር እየሰራሁ የነበረው። ምንም አይነት ሱቅ አልነበረኝም። የሆነ time ላይ ራሱ delivery ዎች ሳይኖሩ ሲቀሩ ካፌ ላይ ቁጭ እያልኩኝ ምናምን ነበር ምሸጥ የነበረው። አሁን ላይ ግን እግዚአብሔር ይመስገን ሁለት branch ኦች አሉኝ።
ከነሱ ተሞክሮ ሌሎች መማር እንደሚችሉ የሚናገሩት ወጣቶቹ ማህበራዊ ሚዲያ በስፋት ሊሰራበት እንደሚገባ ጠቁመዋል።
ወደ ውጭ ምንዛሪና ዓለም አቀፍ ገበያ መረጃ ስናልፍ ዛሬ በሁሉም ንግድ ባንኮች አንዱን የአሜሪካን ዶላር በ56 ብር ከ79 ሳንቲም እየተገዛ በ57 ብር ከ92 ሳንቲም እየተሸጠ ነው። በዓለም አቀፍ ገበያ አንድ በርሜል ድፍድፍ ነዳጅ በለንደን ገበያ በ89 ዶላር፣ በኒውዮርክ ገበያ ደግሞ በ84 ዶላር ተሸጧል። ቀሪው መረጃ ተከታትለን እንመለስ። የቻይና ኢኮኖሚ በተያዘ የፈረንጆቹ ዓመት ከጥር እስከ መጋቢት ባሉት ወራት የ5.3% እድገት ማስመዝገቡ ተገለጸ። የሀገሪቱ ኢኮኖሚ ቀደም ሲል በፈረንጆቹ 2024 አንደኛ ሩብ ዓመት የ4.8% እድገት እንደሚያስመዘግብ ነበር የተተነበየው። የኮቪድ ወረርሽኝ ካሳደረበት ተጽዕኖ ያገገመው የቻይና ኢኮኖሚ በጥሩ የእድገት ጉዞ ላይ መሆኑ ነው የተገለጸው። የኢንዱስትሪ ምርታማነትን ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ6.1%፣ የችርቻሮ ንግድ ደግሞ 4.7% አድጓል። መንግስት ኢኮኖሚውን ለማነቃቃት የወሰደው የፖሊሲ እርምጃ፣ የሸማቹን ወጪ መጨመር፣ የኢንቨስትመንት እድገት ለሀገሪቱ ኢኮኖሚ እድገት አስተዋጽኦ ያበረከቱ መሆናቸውም ተነግሯል። ሀገሪቱ በተያዘው የፈረንጆቹ ዓመት የ5% አጠቃላይ እድገት ለማስመዝገብ ግብ አስቀምጣለች። የዓለማችን ሁለተኛ ግዙፍ ኢኮኖሚ ባለቤት ቻይና እድገቷ በዓለም ኢኮኖሚ ላይ ቀጥታ ተጽዕኖ እንዳለውም ይገለጻል። አፍሪካ ኒውስ እንደዘገበው። ክቡራን ተመልካቾቻችን ለምሽቱ የያዝናቸው የቢዝነስ ዘገባዎች እነኚህ ነበሩ። ከዘገባዎቹ ጋር ሀብታሙ ተፈራ ነበርኩኝ። በሰላም አምሹ።